የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ አሁን የሚገኘው በቆንስላው ነው። ፊት ለፊት የለመዳችኋቸው ታዋቂዎቹ አይመንና በነገራችን ላይ surprise ነው። አሁን ይህን ሰው
Welcome to Saudi Arabia።
እንግዲህ በሰላም ወደ ጅዳ ገባ።
አህመድን ዛሬ ወደዚህ አምጥተነዋል።
አልሐምዱሊላህ፣ እንኳን በደህና መጣ።
አዎ።
እንኳን በደህና መጣ።
እንኳን እኔ እኮ ያው ልናገር እየተደበቅኩ እመጣለሁ። እውነት ለመናገር እኔ እንጂ እመጣለሁ።
ሰዓት የመጣችሁት ህብረተሰቡ በሚፈልጋችሁ ሰዓት ነው የተገኛችሁት።
አዎ።
በእውነት።
አዎ፣ እኔ ያው ስራም ስለሚበዛብኝ ባለው ሁኔታ መጥቼ የጉልበት ስራ ባላግዝም፣ ሌሎች ነገሮችን ማስተባበር ባልችል እንኳ፣ ነገር ግን share በማድረግ፣ መረጃዎችን በማቀበል፣ እንዲሁም ደግሞ በተለይ ያየናቸው ከዙባላ ኪስ ላይ ተኝተው በማየታችን ወንድሜ አህመድ ጋር በመሆን ያው እንግዲህ በዛሬው ዕለት የመጣሁበትን እኒህ በጀርባ የምታዩት 100 ፍርናሽ፣ እነዚህ በጣም ሰው ውሃም ሊያመጣ ይችላል፣ ብስኩት ሊያመጣ ይችላል፣ ሌላም ሊያመጣ ይችላል። ሰው ሊዘነጋ ስለሚችል መኝታ ግን ህፃናት የሚተኙበት ፍራሽ፣ አሮጊቶች የአካል ችግር ያለባቸው ብላጥ ላይ እንዳያማቸው፣ እንዲሁም ደግሞ እርጥብ አራሶች እንዲያድሩበት እንዲተኙበት በሚል 100 ፍሬ በታጠቅ ሚዲያና በወሎ ቲዩብ ስም በሁለታችን ትብብር 100 አይመንታ በማውረድ፣ እንግዲህ እሱም ማይገስር ኢንሻአላህ የራሱ ይኖራል። የራሳችን ነው ዛሬ። አዎ፣ የተለየ ነው። በዚህ ላይ የተወሰኑ ነጥቦችን አይመንታ የምትለው ነገር ካለ።
እውነት ለመናገር በተለይ የሁለታችሁ መምጣት በጣም ወሳኝ ሰዓት ነው። ሰራሐ ሄዳችሁ ያው እንግዲህ ሁለታችሁ ናችሁ ያሉት። በተለይ ታጠቅ ነው ያለኸው፣ አንተ ሳትኖር ደግሞ እኔ ነኝ ያለሁት። በጣም ክፍተት ነበረ። አልሐምዱሊላህ መጥተህ አሁን እነዚህን ጉዳዮች በማቀጣጠል ያው ዞሮ ዞሮ እዚህ ጋር የአንተ ድምፅ የኔ ድምፅ ናቸው በይበልጥ ተቀጣጥሎ የአህመድ ወሎ ቲዩብም ማህበረሰቡ እንዲረዳ እንዲንቀሳቀስ የተደረገው። አሁንም ማህበረሰቡ በከፍተኛ ደረጃ ድምጻችንን ሰምቶ ይሄንን ነገር በማድረጉ እናመሰግናለን። በቀጣይም ደግሞ ማድረግ እንዳለባቸው ነው የምጠቁመው። በዚህ አጋጣሚ የታጠቅ ተመልካቾችና ደጋፊዎች አሁንም አሁንም አደራ አደራ የምንለው በእውነት በእውነት ገና ነው። ይሄ በባህር ውስጥ ቀለበት እንደመወርወር ነው። ገና ይቀራል። ገና ብዙ የሚቀር ነው እና በየቀኑ እስረኞች አሉ፣ በጣም ብዙ ታሳሪዎች ናቸው ያሉት እና አሁንም ይሄ ተጠናክሮ እንዲቀጥል ድምፄን በታጠቅ ሚዲያ በኩል ማሰማት እወዳለሁ። እናንተን ጀዛቸውን አላህ ይክፈላችሁ። ሰው ያላሰበውን ያላስተዋለውን እኔ ያላስተዋልኩትን ነገር ነው ያመጣችሁ። እኔ ራሴ ነገ ኢንሻአላህ ይሄ ነገር ለማምጣት ነው በልቦና የሞላውና አላህ አጅራችሁን ይክፈል። በዚህ አጋጣሚ እንኳን ደህና መጣችሁ።
እንኳን ደህና ቆየ። እኛም ወደዚህ ወደ ሚዲያ ያመጣ ነው ሰደቃ ነው። ማንም ሰው ማየት የለበትም። ነገር ግን ሰዎችን ለማስተማር ሰዎችን ለማስታወስ ብለን እንጂ የምንሰራውን ይህን ሰጠን ይህን አደረግን ብለን አደባባይ ላይ comment ወይም ሌላ ሰው እንዲያመሰግነን ፈልገን አይደለም። ነገር ግን ይህን ነገር በማየት ሰዎች እንዲነቃቁ፣ እኛስ ምን እየሰራን ነው? ከመተቸት ከመሳደብ ወጥተን የሰው ልጅ ስህተት ይኖራል፣ ምን ይኖራል። ነገር ግን ቁጭ ብሎ ከመሳደብና ሌሎች ነገሮችን ከማድረግም የኔ አስተዋጽኦስ ምንድን ነው በሚል የሚችል በገንዘቡ የማይችል ደግሞ እንዲሁ በጉልበቱም እየመጣ መጠየቅ ዱዓም እንድታደርጉ በማሰብ ነው። አህመድ ዛሬ እኔ አሁን በነገራችን ላይ እኔም እኮ ሳቅ ያጠቃኝ ስናደር ነው እንጂ አዎ ሳቄም
ሳቁ በጣም ጽንፍ ያዘ፣ ግን ሳቁ በጣም ነው የሚያስቀው።
እና አህመድ ምን ነው አህመድ እንግዳ ሆኖብናል። ኧረ
አማርኛ ጠፍቶበታል።
እንግዳ ሆኖብናል። ድንገት ነው እና ያስኩት።
እና ያው እንግዲህ ለመጀመሪያ ጊዜ ነው እንግዲህ ከታጠቅም ጋር ስንገናኝ ወደ ሳውዲ አረቢያ። እንግዲህ ያው እንደነገርኳችሁ አስፈላጊ የሆኑ እገዛዎችን በእስረኞች ጉዳይ ማገዝ እንዳለብን፣ እኔም ይሄ ጉዳይ አስፈላጊ ከሆነ ያው እንደ ወደ ጅዳ እንደማቀና ከዚህ ቀደም ገልጬ ነበረ። ሆኖም በዛሬው ዕለት እንግዲህ ያው ከኛ የሚጠበቀው ብዙ ነገር ቢሆንም አሁን በትንሹ ያው እንደ መምጣታችን 100 የሚሆን ፍራሾችን በዛሬው ዕለት ይዘን መጥተናል ከታጠቅ ጋር በመሆን። እንግዲህ ኢንሻአላህ ወደፊት ደግሞ ሌሎች አስፈላጊ የሚሆኑ ነገራቶችን እያየን የምናግዝ ይሆናል። እንዲሁም ደግሞ ዜጎችም በማስተባበርም በኩል ደግሞ ከፍተኛ ስራ የሚጠበቀው ከኛ ነው። አንዳንድ ጊዜ ዝም ብለን ሚዲያ ላይ ብቻ የሁኔታውን መግለጽ ሳይሆን ዜጎቹ ምንድን ነው የሚፈልጉት፣ ለዜጎቹ ምንድን ነው አስተዋጽኦ ማድረግ ያለብን የሚለው ጉዳይ ላይ ነው። ዝም ብለን ይህን ያህል ሰው ታስሯል፣ ይህን ያህል ሰው እንዲህ ሆኗል ከማለትም በላይ ለዜጎች የሚጠቅመውን ነገር ወርደን እታች ወርደን መስራት ነው የሚጠበቅብን። በዚህ በ community ያየሁት ነገር እጅጉን በጣም የሚያስደስት ነው። እዚህ ቦታ ላይ ለ2 ሰዓት ውጭ ላይ ቆሜ መኪናው ይህንን ፍራሽ ጭኖ የሚመጣው መኪናውን በምጠብቅበት ሰዓት በርካታ መኪኖች የተለያዩ ቁሳቁሶችን ይዘው በግልም እንዲሁም በህብረትም በቡድንም ሆነው ሲያመጡ ያየሁበት ሁኔታ ነው ያለው። እንቅስቃሴው ጥሩ ነው፣ በርቱ። አሁንም ግን ካለው የታሳሪዎች ብዛት ቁጥሩ እጅግ በጣም አናሳ በመሆኑ ሁላችንም በአንድነት ተረባርበን እነዚህን ዜጎች ቢያንስ ወደ ሀገር እስኪገቡ አሁን በተቀመጠው አቅጣጫ መሰረት በ3 ሳምንታት ውስጥ ያሉ እስረኞች በሙሉ ወደ ሀገር ይገባሉ የሚል ነው እንግዲህ እየተነገረ ያለው። ከውጭ ጉዳይ ሚኒስቴር የወጣውን መረጃ በመመልከት ያለው ሁኔታ ይሄ ነው። ሆኖም ግን እስከዛው ድረስ ያሉ ዜጎቻችን በድሎ ደልቷቸው ጫማ የሌላቸው ጫማ ለብሰው፣ ልብስ የሌላቸው ልብስ ለብሰው፣ የጠማቸው ጠጥተው፣ የተራቡ በልተው ወደ ሀገራችን እንዲገቡልን ሁላችንም በህብረት ልንቆም ይገባል የሚል መልእክት ነው የማስተላልፈው። ታጠቅ መቀጠል ትችላለህ።
ወንድሜ አህመድ ከዚህ ቀደም በአፋሮችም በየትኛውም በሌላም በኩል በወንድማችን በሰኢድም ጉዳይ በአጠቃላይ ብቻ በማደርገው ነገር ያው እንግዲህ አህመድን ያው እየተባበረኝ ነው የሚገኘው። ለዚህ ደግሞ ትልቁ ነገር ለምን አህመድ ጋር ብቻ ካላችሁ የአህመድን ካሜራ በቃ በጣም እተማመንበታለሁ። እንግዲህ አይመንታ ጀዋል አትንካ፣ ጀዋል
አህመድን እያሳየ
ሞባይል አትንካ እና ይህንን ይመስላል። ይህ 100 ፍሬ ዛሬ ለማሳያ ያመጣ ነው። እኔና ወንድሜ አህመድ ወሎ ቲዩብ ከልብ አመሰግናለሁ። በዚህ አጋጣሚ እና አይመንታም እንግዲህ ቀኑን ሙሉ እዚያው በቅርበት ነው ያሉት። እኔ በአካል ለመገኘት ትንሽ የሰዓት እንትን ችግር አለብኝ። Company ውስጥ ነው የምሰራው፣ አልችልም። ዜጎች በዚህ አጋጣሚ ልትረዱት ይገባል። በሌላ በኩል አንዳንድ ጊዜ
እንደዛ ሆኖ እኮ እያንዳንዱ ዕለታዊ ነገሩ እኮ መረጃው አለ።
አዎ።
ዋናው እሱ እኮ ነው።
መረጃ ችግር የለብኝ።
አካላዊ ግኝት ባይኖርም እኮ
አይ በውስጥ አዎ አካል ላይ አንዳንዶቹ ቆንስላ ወይም ኤምባሲ ማልኖር ይመስላቸዋል። ነገር ግን ባልታይም አሉ።
ምክንያቱም የቀረበ መረጃ ስለሌለ ይሄ ራሱ አንድ ትልቅ ነገር ነው።
ወንድሜ ፈሪድ ወደዚህ ተጋበዝና ያው ስላለው ነገር ትንሽ አወል ይቀር አወልም ያው ስላለ ትንሽ አጭር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በመጀመሪያ ደረጃ ይሄንን የመጣብንን በላ አላህ ያንሳልን። ባላችሁበት ሁሉም ኢትዮጵያዊ፣ ሙስሊም፣ ክርስቲያን የሆናችሁ ጸሎት አድርጉልን። ይሄ ትልቅ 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 በላ ነው የመጣብን። ከ20 ዓመት በላይ እዚህ ሀገር ኑረናል። እንዲህ አይነት አጋጣሚ እንዲህ አይነት አደጋ ደርሶብን አያውቅም። ይሄ ትልቅ አደጋ ነው የደረሰብን። ስለዚህ በደንብ ዱዓ አድርጉ። ሌላው እንግዲህ ያው እያያችሁ ነው። እነኚህ ወንድሞቻችን ታጠቅ ሚዲያ፣ ወሎ ቲዩብ እና አይመኔታ ከጎናችን በመሆን ያለውን ለህዝብ በማሳወቅ ትልቅ አስተዋጽኦ እያበረከቱ ነው ያሉ። ከነሱ ጋር ጎን ለጎን ሆነን ነው እኛ እየሰራን ያለ ነው። በዚህ አጋጣሚ በጅዳ community ስምንተኛ ምክር ቤት ስም እጅግ አድርጌ አመሰግናለሁ። ጀዛኩም ላሁ ኸይረን። እንግዲህ የተቀረው ነገር ካለ ወንድሜ አወል ይጨምርበታል። እኔ በዚሁ ልጨርስ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድሜ ፈሪድ እናመሰግናለን። አወል እስከሚመጣ ድረስ ያው እንደሚታወቀው በዛሬው ዕለት የተገኘ ነው። አሁን ለገባችሁ እነዚህ 100 ፍርናሾች ለመጫቶች ነው፣ እስር ቤት ላሉት። ወንድሜ አወልም የጅዳ community ሊቀመንበር መጥተዋል። በዚህ ላይ ሀሳባቸውን እንግዲህ የተወሰነ መልእክትም ካላቸው ይሰጡንና እናጠናቅቃለን ማለት ነው።
በዛሬው ባለው
አዎ፣ አይ በሱ ጉዳይ ብቻ እና አንዳንድ ማድረግ ስላለበት።
ታጠቅ፣ ስላንተ እኔ በጣም ቃላቶች ያጥሩኛል። ሐቂቃ ለዛሬ አይደለም፣ አሁን ለመጣው ችግር አይደለም። በየግል በየቤታቸው ወድቀው ተቸግረው ድምፅ ያጡ ሴት እህቶቻችን፣ ወንድሞቻችን፣ ለአባቶቻችን ድምፅ ሆነ እርዳታ እንዲያገኙ እንዲታከሙ በማስተባበርህ ላይ ሆነ ነው እኔ ለረጅም ጊዜ የማውቅህ። ይሄ በጣም ትልቅ ነገር ነው። ዛሬ ከዛ የተሸጋገረው ነው። ይሄ ችግር ሲመጣብንም በጋራ እንወጣለን ብለን ከትናንት ጀምሮ ከኛ ጋር እያደረግክ ጉዳይ ያለ እንዳለ ሆኖ ዛሬ ሁለት ሰው ሆናችሁ ወንድሜ
ወሎ ቲዩብ፣ አህመድ ወሎ።
አህመድ ወሎ ዩቱብ አንድ ላይ ሆናችሁ 100 ፍራሽ ነው የሰጣችሁ።
አዎ።
በእውነት አላህ ጀዛችሁን ይክፈላችሁ። ዛሬ እዚህ ችግር ውስጥ የገባ ነው እንደ ኢትዮጵያዊ መስፈርቱ ኢትዮጵያዊ ነው ለመያዝ፣ መኖሪያ ይኑርህ አይኑርህ፣ ይሄ ኦሮሞ ነው ተውት፣ ይሄ አማራ ነው ተውት፣ ይሄ ጉራጌ አልተባለም። እየተያዝን ያለነው በኢትዮጵያዊነታችን ነው። ይሄን ማመን አለብን። ይሄን አምነን ብለን ጥሪ ስናስተላልፍ እኔ በጣም ደስ ካለ ችግሩ እንዳለ ሆኖ በሳዑዲ አረቢያ ታሪክ ይሄ ችግር እኛን target አድርጎ ሲመጣ እኛ ለሳዑዲ እንደዚህ አልነበረም፣ ውለታችን ይሄ አልነበረም፣ ይሰማናል። ያም ሆኖ ይሄ ችግር target ሆኖ ሲመጣብን እኛው ለእኛው አለን ብለን ደግሞ ተረባርበን በአጭር ጊዜ ውስጥ፣ 2 ቀን ባልሞላ ጊዜ ውስጥ ይህን የመሰለ እርዳታ፣ ቀጣይ የሚሆን እርዳታ እያደረግን ነው ያለነው። አልሐምዱሊላህ ረብል ዓለሚን። አንድነት እንግዲህ ከዚህ calculate መስራት ይቻላል። የአንድነት ምን ነው የሚባለው? የአንድነት ውጤት ይሄ ነው። ዛሬም ነገም ይሄን ችግር እናልፈዋለን። በነገራችን ላይ ማያልፍ ነገር የለም። بعد عسر يسرا ይላል። ችግር ውስጥ ነን ያለነው። ነገ ደግሞ አልሐምዱሊላህ ብለን የምናልፍበት ቅርብ ነው የሚሆነው። ወይ ተጠቃለን ወደ ሀገራችን ገብተን ወይ ደግሞ ይሄ ነገር ተቀይሮ እነሱም ያለፈውን የድሮውን ታሪክ አስታውሰው ኢትዮጵያ ሀበሻ ለእኛ ባለውለታ ናት፣ ይሄ ነገር አይገባቸውም ብሎ እኮ ተስተካክሎ ደግሞ አብረንም የምንቀጥልበት ሁኔታዎችም ሊኖሩ ይችላሉ። ያም ሆኖ ይህ ችግሩ እስኪፈታ ወንድሞቻችን ወገን እስር ቤት ውስጥ እስካለ ድረስ እርዳታው መቀጠል አለበት። ለእያንዳንዱ ኢትዮጵያዊ ግዴታችን ነው። ይሄን አውቀን ሴት እህቶቻችንም ወንድሞቻችን በያላችሁበት በእድር፣ በእቁብ፣ በተለያየ እየተንቀሳቀሳችሁ እርዳታ ወደ community እያመጣን በ community በኩል ደግሞ አሳልፈን እንዲደርስ ማድረግ ነው። መረባረብ አለብን። የሁላችንም ኃላፊነት ነው። ቅድም እንዳልኩት እናንተ በተለይ እንደ ታጠቅ፣ እንደ አይመኒታ በሚዲያ ቅርብ ያላችሁ፣ ተሰሚነት ያላችሁ ሰዎች ከኛ ጋር ሆናችሁ የዜጋ ድምፅ የመሆን ግዴታ ጭምር አለባችሁ። ይሄን በግልጽ ነው የምንነጋገረው። እስካሁንም እያደረጋችሁ ነው። በ community ው ስም እጅግ በጣም አድርገን እናመሰግናችኋለን። አላህ እድሜ ይስጥልን። ወሎ ዩቱብን ጨምሮ።
በዚህ አጋጣሚ አይመኒታ ራሴን ወክዬ ብዙ ስወርፍ ብዙ ነገር ስለነበረ ይቅርታ ጠይቃለሁ። በጣም ይቅርታ ጠይቃለሁ። በጣም ሲበዛ አዎ፣ እኔ በበኩሌ ይቅርታ ጠይቃለሁ።
አብረንም ለመስራት ቃል ተገባብተናል። ተቀብለናል።
ፍቅር ነው የሚያዋጣው፣ ፍቅር ነው የሚሻለው።
ይሄ አጋጣሚ ሰውን አንድ አድርጓል።
አንድ አድርገው።
አዎ፣ ችግር ሲመጣ በየትኛውም ልዩነት ቢኖረንም ነገር ግን ልዩነታችን ሁሉ ልዩነት አይኖርም ማለት አይደለም። እኔ ባህሪ ነውና እዚያው ነው ተናግሬ የምወጣ። አሁን ችግር ካለ ከበሩ ከወጣው በኋላ መጮህ አይቀርም። ነገር ግን የምጮኸው ከጀርባ ምን ዓላማ አለ? ያጎቴ ልጅ ያክስቴ ልጅ እንዲመጣ ቦታው እንዲይዘው ሳይሆን የድሆቹ ድምፅ እንዲሰማ ነው። አንዳንድ ጊዜ ደግሞ አንተ ላይ ሲጮህ ከአንተ ላይ ያለው ችግር ይሄው ተጮኸብኝ ብለህ የበላዮችህን ወይ አለቃዎችህን ለማስፈቀድ ትገደዳለህ። አንተን እኛ ካልገፋንህ አንተ እንድትንቀሳቀስ አትሆንምና አንዳንድ ጊዜ ትችታችንን በበጎ ነገር ካየነው ቆንስላው ሲተች ለውጭ ጉዳይ ሚኒስቴር የህዝቡን ጥያቄ ለመግፋት ይመቻቸዋል። ህዝቡ እየጠየቀን ነው ለሚል ይመቻቸዋል። እና ብዙ ጊዜ የምንጠይቀው ጥያቄ አዎ ተቀራርቦ መስራት እንዳለ ሆኖ ያሉ ነገሮችን ደግሞ ግፊት የምናደርገው ከልዩ በግለሰብ ደረጃ ጥላቻ ወይም ሌላ ነገር ሳይሆን ከበጎነት ህዝቡን ለህዝቡ ነውና ከዛ አንጻር እንዲታይ ነው። በዚህ አጋጣሚ ያው እኔ አይመንታ ይቅርታ እንዳልከው እኔም በዚሁ አጋጣሚ በየቀኑ የምል ይሆናል። ስጨርስም ያው ይቅርታ ጠይቃለሁ ብዙ ጊዜ። ወደፊትም እንቀጥላለን። ከዚህ ቀደምም ያው ብዙ ስራዎችን በተለይ ሳይሳካ ቀርቶ የመጨረሻው ቀን እዚህ ጋር ፈሪድ አለ።
ወር በላይ ብዙ የተንገላታንበት ብዙ ነገር የሆነው አላህ ሳይሻው ቀርቶ የአፋር ወገኖቻችን 31 ሺህ ኪሎ ግራም የሚመዝነው ያ ሁሉ ልብስ፣ ያ ሁሉ ብዙ የተባበሩ ትልቅ አስተዋጽኦ ሲያደርጉ ነበር። Community ው የሚያስፈልገውን ደብዳቤ ሲጽፍ ነበር። ብዙ ጊዜ ታጠቅ ይላሉ። ነገር ግን ታጠቅ ድምፅ መሆን እንጂ ከታጠቅ ጀርባ ብዙዎች የሚወዱትን ገንዘባቸውን የሚያበረክቱ አሉ። በዚህ አጋጣሚ ምንም እንኳ እዚህ ቀጥታ ባይሆንም
በጣም ለፍቷል። Community በጣም
ለፍተናል፣ በጣም ለፍተናል። እንደ ስፖርት ክለብ፣ እንደ community።
አዎ፣ community፣ የስፖርት ክለብ፣ የሰላም፣ የተለያዩ ፈሪድ እንግዲህ እናንተ አላችሁበት ብዙዎቹ አላህ ጀዛችሁን ይክፈላችሁ። በመጨረሻ በዚሁ አጋጣሚ መናገር የምፈልገው አንዳንድ ጊዜ ታጠቅ ስለ ጮኸ ታጠቅ እናመሰግናለን ታጠቅ ብቻ ሳይሆን ለምሳሌ ለአንዲት እህት ከአዲስ አበባ ለአንድ የእንኩላሊት ችግር ላለባት አንድ ሰው 50,000 ብር አስገብቷል። ለአንዲት እህት ኢትዮጵያ ውስጥ ያለ ሰው ማለት ነው። ሀየት ሰላም አካባቢ የምትገኝ አንዲት እህታችን ጥሪ ባቀረብኩ ሰዓት ኢትዮጵያ ውስጥ ያለ ሰው በሚዲያ አይቻት ነው እርግጠኛ ነህ ወይ ብሎ ካናገረን በኋላ 50,000 ብር አስገብቷል። ያኔ እኔ ተሰማኝ። እኔ እዚህ ለፈልፋለሁ፣ ታጠቅ እየተባልኩ እመሰገናለሁ። ሰዎቹ ማንነታቸው ሳይታወቅ ግን እንዲህ የሀገራችን የግብር የታክስ ስንት ወጪ የዘመድ እያለባቸው ኢትዮጵያ ውስጥ ሆነው 50,000 ብር ሲያስገቡ ራሴ ሕሊናዬን ራሱ ታዝቤዋለሁ። እና እኔ ምንም አልሰራውም። አጋጣሚውን አግኝቼ ይህንን እድል ስለ ጮህኩ እንጂ የሁላችሁም ድምፅ ነው፣ ሁላችሁም የምትሉት ነው። በተለየ ሁኔታ ማንነታቸው ሳይታወቅ ብዙ የሚሰሩ አሉ። ይሄ የምታዩት እቃ ሁሉ፣ ይሄ ሁሉ ወጣት ድምፁ አይሰማም፣ ግን ከአላህ ነው አጅሩን የሚያገኘውና በዚህ አጋጣሚ አንድ ታጠቅ ብቻ ሳይሆን መረጃውን የማቀበል ስራ ነውና የምንሰራው። ሁሉንም ላመሰግን እወዳለሁ። አቆምኳችሁ፣ ሙቀት ነው።
እናመሰግናለን። በዚህ ተጨማሪ ማድረግ የምፈልገው እዚህ የስምንተኛው ምክር ቤት ኦዲተር እና ዛሬ ባደራጀው እድር አማካይነት ብዙ ነገሮችን ወደዚህ አምጥቶ ለ community እንትን አስረክቧል። ያው እሱንም በዚህ አጋጣሚ ጠይቀ ማለት የሚፈልገውን ነገር መልእክት እንዲያስተላልፍ እንድንጠይቅ እጋብዛለሁ። በታጠቅ
ስምክንና።
Okay፣ እሺ፣ ስሜ አንዋር ሙስጠፋ እባላለሁ። እንግዲህ እናንተም ጊዜያችሁን ሰውታችሁ በዚህ ቦታ ላይ ህዝቡ በጎርፍ ለህዝቤ እቆማለሁ ብሎ ያለውን ነገር ከቤቱ ተደራጅቶም በማህበርም በግልም በተለያየ ሁኔታ እዚህ ቦታ ላይ ያለውን አምጥቶ ለህብረተሰቡ ደርሳለሁ ብሎ እዚህ ቦታ እያመጣና ብዙ ነገር እያደረገ ነው ያለው። እኔ አንድ ነገር ብቻ መናገር የምፈልገው ለሚዲያ ቅርበት ያላችሁት ሰዎች፣ especially ለሚዲያ ቅርበት ያላችሁት ሰዎች ለህብረተሰቡ የሚደርሰውን ነገር እየተናበባችሁ እየተናበባችሁ information ኑ አንድ አይነት information ሆኖ እንዲቀጥል ማድረግ አለባችሁ። ስለዚህ እኛ እንግዲህ በ community ው ስምም በማህበረሰቡ ተወካይነታችን ስም እዚህ እያመጣ ያለው ህብረተሰብ ጊዜውን ሰውቶ እዚህ ቦታ ላይ እየተደረገ ያለውን ነገር ሁሉ እያደረገ ያለው ሁሉን በ community ው ስም እናመሰግናለን ማለት ነው። እናንተም ደግሞ ጊዜያችሁንም እንደዚህ ሰውታችሁ ስትሰሩ የምትሰራው ስራ በጥራት ህብረተሰቡ ጋር ደርሶ ኢንሻአላህ ሁሉም ሰው በማይጎዳ መልኩ እንድትቀጥሉ ጥሪዬን አስተላልፋለሁ። ህብረተሰቡ ደግሞ ይሄ ጠባሳ እንደ አገር የመጣውን በአንድነት አንድ ላይ ሆነን ይሄ የመጣብንን አደጋ እንድንዋጋው በአንድነት አንድ ቃል ተናግረን እንድንወጣው ደግሞ እርግጠኛ ነኝ ኢንሻአላህ። እንግዲህ ሰዎቹ እንግዲህ በቅርብ ጊዜ ያለው ነገርም ተደርጎ ወደ ሀገራቸው የሚበቁና ለወደፊቱም ይሄ ጉዳይ የሚቆምም ጉዳይ ሊሆንም ላይሆንም ይችላል። ስለዚህ ህብረተሰቡ ready ሆኖ መጠበቅ አለበት የሚል መልእክቴን አስተላልፋለሁ። Thank you. Galatoomaa isiniin jenna walumaa galatti።
እሺ ክቡራን ተመልካቾች፣ ያው እስቲ ያለውን ድባብ community ላይ በዛሬው ዕለት የታዘብነውን እናሳያችሁ። እጅግ በርካታ ሰዎች እየተረባረቡ በከፍተኛ ሁኔታ ውሃዎች፣ አስፈላጊ የሆኑ ቁሳቁሶች እየገቡ ያሉበት ሁኔታ ነው ያለው።
እንግዲህ ያው ውስጥ ያሉትን ያው ላሳያችሁ አልቻልኩም፣ ግን ውጭ ላይ ለራሱ በጣም በርካታ ቁሳቁሶች እየመጡ ያሉበት ሁኔታ ነው ያለው እና አሁን ሁላችሁም በአንድነት በመቆም ለእነዚህ ዜጎች ልንታደጋቸው ይገባል እላለሁ። ወንድሜ ታጠቅ ያው የሚጨምረው መልእክት ካለ Okay። እዚህ ምንድን ነው ያለው? እዚህ እንግዲህ ደግሞ እዚህ ጋር ውስጥ ላይ የምትመለከቱት የተለያዩ ደረቅ ብስኩቶች፣ አሲሮች እንዲሁም የተለያዩ አልባሳት ማሻአላህ ተባረከላህ፣ ለህፃናት ወተት ብቻ በርካታ የንጽህና መጠበቂያ በተለይ ለሴቶች ለህፃናት አስፈላጊ ስለሆነ ይህም የገባበት ሁኔታ ነው ያለው። ሁላችሁም ይህ መረጃ የሚደርሳችሁ የቪዲዮ የምታዩ ሰዎች አይታችሁ ዝም ማለት ሳይሆን እናንተ መርዳት ባትችሉ፣ እናንተ እዚህ ቦታ ላይ ማምጣት ባትችሉ ሌሎች ወደዚህ ቦታ እንዲያመጡ share በማድረግ እንትን እንድትሉ እንጠይቃለን። እዚህ ጋር ኒዶ
ወደ 17 ሺህ
በ17,000 ሪያል ሁላ በህብቆም የማይሳካ ነገር የለም። አሁንም ቢሆን ሁላችሁም በአንድነት በመቆም እንድትተባበሩ የምትችሉትን እንድታደርጉ ነው የምንጠይቃችሁ። እንግዲህ ዛሬ በታጠቅ ሚዲያ አህመድ ወሎ በመቅረብ ያለውን ሁኔታ ትንሽ ለማስረዳት ሞክሬያለሁ። ወንድሜ ታጠቅ የሚጨምረው መልእክት ካለ እሱን የምትጨምረው መልእክት ካለ።
አዎ ያው የምጨምረው የለም። ሌሎቻችሁም የምትሉትን ነገር እናድርግ። ይሄ መልካም አጋጣሚ ነው ለወገኖቻችን። በዚህ መንገዱ ያው ወሎ ቲዩብ እና ታጠቅ ሚዲያ ስም ይህንን ያቀረብነው ለማሳየት ሳይሆን ሌሎቻችሁም እኛስ ብላችሁ እንድትረዱ እንጂ ለማሳየት ጠፍቶን አይደለም። Comment ላይ ምናምን እንዳትሉን። ይህን እያወቅኩት ነው ተሰቀቀ። አንዳንድ ጊዜ ለምን ማሳየት አስፈለገ እንዳትሉ፣ ግን ቢያንስ ሁለት ህፃናት እንኳ በዚህ ፍራሽ በዙባላ ኪስ ላይ ተኝተው ማየት በጣም ስለሚያም 100 ፍሬ በሁለታችን ስም ያቀረብነው ሌሎቻችሁም እንድትረዱ ነውና እዚህ ጋር ብዙ ወጣቶች ብዙ ሰዎች አሉ። አሁንም እየተጠባበቁ አላህ ጀዛቸውን ይክፈላቸው። ይህንን ነው የምለው። ጨርሻለሁ። አከብራችኋለሁ፣ ወዳችኋለሁ። መረጃ
ፈሪድ።
አዎ ይህንንም መልዕክት ቅድም ያልከኝንም አሁን ማስተላለፍ ትችላለህ። መሰብሰብ ምናምን እንዳልተፈቀደ እዚህ ላይ መናገር እኔም ልናገር ገንዘብ ምናምን ሰብሳቢዎች እናንተ የሰጣችሁት ከሌለ የተሰጠ የለም ብዬ እኮ አሁን ጊዜ እኔም ቢሆን እዚህው ራሱ ይዞ ይምጣ ወይም በታክሲ ይላኩ እንጂ የተመደበ ሰው አለመኖሩ ነው። መድባችኋል? አልተመደበ
የተመደበ ካለ እየዞረ የሚሰበስብ ካለ በዛ አጋጣሚ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ community የሚሆን ኤምባሲ ውጭ ሂዶ ከሰው ገንዘብ የሚሰበስብ የመደበው ሰው በፍጹም በፍጹም የለም። በማስታወቂያ አውጥተን ተናግረናል። የለም፣ ክልክል ነው ገንዘብ መሰብሰብ። የምንፈልገው ምንድን ነው? ሰው ራሱ መግዛት ያለበትን ነገር ውሃ ሆነ አፋዛ ሆነ ደረቅ ኬክ፣ የልጆች ሚኒራል ምግቦችን የመሳሰሉ ነገሮችን ገዝቶ እዚህ አምጥቶ ለእኛ ማስረከብ እንጂ በጥሬ ገንዘብ ማንም ከማንም ወስዶ ለእኛ ገንዘብ የለም፣ የትም የለም።
በየቦታውም የተመደበ የለም።
እኛ ከመጀመሪያ
እቃዎችን የሚሰበስብ የለም። የፍቃድ የሰጣችሁት
እቃ እኛ ለብቻ እገሌ እገሌ ሂደህ አንተ እቃ ሰብስብ ያልነው የለም።
የለም።
ምናልባት ለእኛ ደውሎ እገሌ እንደዚህ የለም፣ እንደዚህ የለም።
ስለዚህ እነሱ ካለለ እዚህ ጋር ፊት ለፊት በዚህ አጋጣሚ
በራሳቸው ጊዜ በሰው መላክ ይችላሉ።
በራሳቸው ጊዜ ይችላሉ። ግን እኛ ፌስቡክ ላይ ማህበራዊ ሚዲያ የለጠፍነው ነበር። ግን እናንተ እውቅና የሰጣችሁት እነከሌ በዚህ አካባቢ እነከሌ በዚህ አካባቢ የሚል የለም።
የለም። ተጨማሪ በኦሮምኛ እንደውም ጨምሬ ልግለጽ። Assalaamu alaikum warahmatullahi wabarakatuh. Kabajamtoota jaallatamtoota hordoftoota viidiyoo kanaa hundumti keessanuu bakkuma jirtan mara nagaaniif rahmanni rabbii isinirra haa jiraatu.
በሬድ ይቅርታ፣ እንደገና ልግባ። በቃ እንደገና ብቻውን አንድ ፕሮግራም ላደርገው ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። Kabajamtootaa fi jaallatamtoota hordoftoota Taaxaq Miidiyaa wanti taatan hundumti keessanuu bakkuma jirtanu mara nagaaniif rahmanni Rabbii isinirra haa jiraatu. Egaa akkuma isin beektanu wanta adeemaa jiru kana uummatni kan keenya baay'eetu gara nama 50,000 oltu mana hidhaa jira. 50,000 kana nyaata, dhugaatii, ijoollee sabiyyiidha, gennoota waa hunda geessaa jirra. Kanas immoo namni waamicha nu dabarsine kana dhaggeeffatee, maashaallah tabaarakallah, sa'aa 24 utuu hin jedhin nuu fidaara. Harkaa fuunee mazaggabnee tartiibatti naqnee shimeesii embaasiidhaa wajjin geessinee kennaa jirra. Namoonni tokko tokko anatuyyuu ramadame jedhee ummata keessa deemee maallaqa dachaasuutti jira. Nuyi nam tokko akka maallaqa dachaasuu eeyyama hin kennine. Nama tokkotti akka maallaqa nuu kennine kennaa namni nu jenne hin jiru. Namni eeyyama qabu hin jiru maallaqa dachaasuudha. Kanaa jennaan waan kennachuu barbaaddan abbaa barbaaddanitti bilbiltanii asitti erguudhaan nuu kennuu hin dandeessan. Kanaan ala anatu geessaa, anatu isinii fuudha, anatu ramadamee jedhee namni isinitti bilbilu, namni isin gaafatu yoo jiraate kun dogoggora. Maallaqa keessan akka nama tokkotti hin kennine isin jedha. Galatoomaa. Wabillahi tawfiiq. Wassalaamu alaikum warahmatullahi wabarakaatu.